አብርሽዬ አብርሽዬ ድጋሜ ሌላ ስህተት፣ ሌላ ስህተት አብርሽዬ። በዚህ ደግሞ እኔን የትላንትናው እያሳሰበኝ አንተ ደግሞ ዛሬ ደግምክ፣ ጭራሽ ሳምካት። ወይኔ ሄርሜላ ግን፣ ሄርሜላ ግን አልተቻልሽም፣ ማርያምን አልተቻልሽም። እኔ ግን ምንም ይሁን ምንም ማለት ነው፣ እኔ ስሩ ምንም አይመለከተኝም፣ ስራ ስለሆነ ነው እንጂ እውነት አብርሽ በዚህ መልኩ ትዳር ላይ እንደዚህ ይሆናል ብዬ አላስብም። ለዛ ነው አብዛኛ ጊዜ የሚቆጠበው ማለት ነው። ለምትሳደቡ ግን አንድ ቀን ትጸጸታላችሁ። እንግዲህ ዛሬ ኤርሜላ የኔ ቆንጆ ማለት ነው፣ የኔ ፍልቅልቅ እወድሻለሁ። በነገራችን ላይ ውድድ ነው ማደርግሽ። በዩቱብሽ ብትመጪ ደስ ይለናል፣ ግን አልተቻልሽም። አረ እንክብካቤ፣ አረ ሌለ እኮ ነው። አረ ተይ አንቺ ልጅ፣ እኔ ነግሬሻለሁ። በዚህ ቅርብ ማለት ነው ፍቅር ይዞሽ እንዳትወርቂ፣ በኋላ እንዳትደፊ፣ እኔ ነግሬሻለሁ። ሰላም ውድ ቤተሰቦቼ፣ እንዴት ዋላችሁ? እንዴት ናችሁ? ደህና ናችሁልኝ? እኔ ያለው እግዚአብሔር ይመስገን። ሰላማችሁ ብስት ይበልልኝ እኔ ውዶች ማለት ነው። Like እና subscribe የምታደርጉልኝ እጅግ ከልብ አመሰግናለሁ ውዶቼ። እንግዲህ ቪዲዮ ነው አስተያየት የምንሰጠው። የማንም ጥላቻ የለብኝም በበኩሌ፣ የማንም ማለት ነው። ገባችሁ አይደለ? እንደ ሌሎቹ አይደለም። እኔ ጥላቻ የተሞላብኝ ምንም ነገር የለም። ለምን አልጠላችሁም? ሰው ስለሆኑ ማለት ነው። እና ውዶቼ ዛሬ እንግዲህ ኤርሜላ ማለት ነው አፍጥታ ጭራሽ ሳመኝ አለችው ልጁ ማለት ነው። ሌላ እኮ ወጥመድ ውስጥ ልታስገቢ ነው። ሌላ ምንም። እኔ አብርሽ መጨረሻው ያሳዝነኛል by the way ማለት ነው። እና አብርሽ እኔ እውነት ለመናገር ወንድሜ ጥሩ አይደለም። እውነት ከእሷ ጋር ፍቅር ከያዘክ ማለት ነው ከሩታ ጋር ጨርስ መጀመሪያ። አንደኛ ሴት ልጅ ናት። እኔ እውነት ምንም ድራማ ድራማ ነው በእርግጥ፣ ግን እንደ ቪዲዮ ማለት ነው ሩታ ትጎዳለች ብዬ አስባለሁ እውነት ለመናገር። እኔ ደግሞ ሴት ልጅ እንድትጎዳ አልፈልግም፣ ልቧ እንዲሰበር ማለት ነው። በእርግጥ እሷ ናት ያጠፋችው፣ ክፍተት የፈጠረችው፣ ክፍተቱን ያሰፋችው እሷ ናት። እንግዲህ የመረራችሁ ዋጡ ማለት ነው። አንቺ ሴት አይደለሽም አንቺ ሲጀመር እኔ እኮ ይገርመኛል አንዳንድ ልጆች ማለት ነው። አንቺ ሴት አይደለሽም፣ በራስሽ ቢደርስ ምን ታረጋለሽ? ምን ማለት ነው? በራሴ ቢደርስ እንዴት ነው የሚደርሰው? ይሄ እኮ ድራማ ነው guys። ምን ሆናችሁ ነው? አይገባችሁም እንደ እናንተ? እንዴት ነው ባለትዳር ወንድ እንደዚህ የሚሆነው? ስራ ስለሆነ ነው። በቃ አለቀ። አራት ነጥብ ጨርሱት። እና እኔ ለሩታ መጥፎ ነገር መናገርን አልፈልግም። አዎ የምታደርገው ነገሮች ሊያስጠላ ይችላል። አብረሽ ግን ተመልካቹም እያዝናና ምንም መጥፎ ነገር ያደረገ አይደለም። ግን ልጅቷ ናት የጫነችው ማለት ነው፣ ያስገደደችው ልጅቷ ናት። ዛሬ ማታችሁ ከሆነ በግድ ካልሳምከኝ ብላለች። ጭራሽ ጉንጭ ጉንጭ ከዛ ግንባር፣ አቤት አቤት አቤት! አብርሽ ትችልበታለህ ደግሞ። ግን አብርሽ ይሄ ማለት ነው መጨረሻ ብሎነክ ነው ትተርከው። እኔማ የነዘረክ ነገር አለ እሷን ስትለት ወይኔ ጉዴ ፈላ ዘንድሮ። እንዱ ዘንድሮ እግዚአብሔር እውነቴን ነው ከባድ ነው guys። እና ልጅቷ እንዴት እንዳረጋት እሱ ከሄደ በኋላ እንዴት ደስ እንዳላት እኔ ኤርሜላ ፈርቻለሁ guys። ምንም ድራማ ቢሆን ሰርቶ ሰርቶ በኋላ ፍቅር ጠብ እንዳረጋት ነው የፈራሁትና ታውቃላችሁ ከቅርርብ ነው ሁሉም ነገር የሚመጣው። ገባችሁ አይደለ? ግን ድራማም ቢሆን እኔ ምንም የሚማረው አንድ ነገር የለም። እኔ ይቅርታ አድርጉልኝ፣ ምንም የሚማረው ነገር የለም guys። ገባችሁ አይደለ? ትዳር ትዳር መደረብ ወይም ደግሞ እኔ አላቅም። Anyways እኔ ግን የዛሬው በጣም ነው የሳቁት፣ በጣም ማለት ነው ከምላችሁ ማለት የሄርሜላ act በጣም ነው የሚያስጠላው። ፈገግታ በጣም ነው ደስ የምለው፣ ስራው በጣም። እኔ ግን ሳሚኝ ያለችው ቦታ እሱ ስም ምንም ደስ አላለኝ። ለመሰላችሁ አንደኛ በዚህ ትሰደባለች፣ እሷም ክብራ ነው የምነካው። ሄርሜላ በጣም ብዙ ሰው አሁንም የሰደባት ነው። ምን አይነት ባለጌ ናት፣ ምን አይነት ሴት ናት፣ ምን አይነት ቤተሰብ ነው አሳደጋት የሚሉ ብዙ አሉና ስራ ነው እነሱ የሚሰሩት። ግን አንዳንዴ ቆም ብለን ማሰብ አለብን ብዬ አስባለሁ። እውነት ለመናገር ማለት ዝም ብለን ማየት መጨረሻ ማየት ከምንሳደብ፣ እኛ እኮ በተሳደብን ቁጥር ማለት ነው እነሱ አይጎዱም። ታውቃላችሁ አይደለ? እኛ ነው የምንጎዳው፣ ማንም አይጎዳም። ለምን ተሳዳቢ እኛ ስለሆነ ማለት ነው። ለምን ራሳችንን የምንጎዳ፣ አጣት ውስጥ የምንገባ ራሳችን ስለሆነ ማለት ነው። ብዙ እቺ ሴተኛ አዳሪ ናት፣ ምን አይነት እግር ነው አላት። አቤት ሴቱ ናቸው ግን እግዚአብሔርን አላቅም። አንዳንድ በተፈጥሮ ማለት ነው ታውቃላችሁ፣ በሽታ አለ እኮ ታውቃላችሁ፣ ሰውነታቸው የሚያወፍሩ በሽታ አለ።
ልጅ ተፈጥሮም ሊሆን ይችላል፣ ኢማሜል ሊኖር ይችላል። እንደዚህ እግር የሚያሳብጥ አንዳንድ ሴቶች አይታችሁ ከሆነ ማለት በተፈጥሮ ያብጣል እግራቸውም ውፍረታቸውም ከአቅም በላይ የሚወፍሩ አለ አይደለ? አለ እንደዚህ አይነት በሽታ። ለምን ቆም ብላችሁ አታስቡ? እኔ እንጃ አላቅም። ኤርሜላ የሰራችው ያለችው ጥሩ ነው ብዬ አላስብም። በእርግጥ ግን እሷ የተጫወተች ነው የምታሳየው ነገር act ነው፣ ድራማ ነው። ምንም እኔ እውነት ነው ብዬ አላስብም። እውነት እውነት ቢሆን እስቲ እንደዚህ ከንፈር ለከንፈር እንደዚህ ብሎ thumbnail ይሰራሉ ስታምኑ ማለት ነው። አንደኛ ሁለታቸው ሊለያዩ ነው። የራሱ ህይወት ሊያስተካክል ነው። ስታስቡ እስቲ ንገሩኝ guys፣ ስታስቡ የራሳቸው ህይወት አብርሽ ሊያስተካክል አይደለ ከኤርሜላ ጋር የሚለያየው? So እንዴት ነው እንደዚህ አይነት thumbnail የሚጠቀሙ ስታስቡ ማለት ነው ውዶቼ። ለዛ ነው በጣም ነው ትገርሙኝ የምትሳደቡ። በፊት በጣም ተናድጄ ነው አብርሽም ስናገር የነበረ እውነት ለመናገር በተለይ ነፂ ስትመጣ ከዛ ሩታም ትክክለኛ አስተያየት ሲሰጥ ነበረ። አሁንም ትክክለኛ አስተያየት ነው ግን አለ።